እንደምናላችሁ ተማሪዎች፣ ይህ በእውቀት ቲቪ የተዘጋጀ የሚቀርብላችሁ ተከታታይ ቪዲዮ ትምህርት ፕሮግራም ነው። በዛሬ ቪዲዮ ትምህርት ፕሮግራማችን የስምንተኛ ክፍል chemistry chapter 5ን ካቆምንበት እንቀጥላለን። በባለፈው ክፍለ ጊዜ ብዙ point ኦችን ስለ formula mass፣ ስለ atomic mass፣ ስለ atomic numbers እና ስለ mole concept ለማየት ሞክረን ነበር። የመጨረሻ ላይ mole concept አውርተን ነበር። ዛሬ ካቆምንበት ስለ mole concept እንቀጥላለን። Mole concept የተወሰኑ point ኦች ለማውራት ሞክረን ነበር። ካወራናቸው point ኦች ስለ mole concept እንዴት እንደሚሰራ፣ mole ማለት given mass over atomic mass አድርገን እንደምንሰራ፣ given mass የሚባለው የተሰጠው mass ነው። Molar mass ደግሞ የምንለው ያኛው mass ወይም ደግሞ mass ኡ የራሱ mass ነው ብለን ተነጋግረን ነበር እና የተለያዩ ጥያቄዎችን ለመስራት ሞክረናል። The mole concept ላይ the number of mole can be also calculated in the following way using Avogadro number ኦችን በመከተልም ልንሰራው እንችላለን። ለምሳሌ Avogadro number ተጠቅመን እንዴት mole እንሰራለን ስንል calculate the number of mole present in 12.044 times 10 the power of molecules of ammonia። ስለ molecules ነው ያለን። ስለዚህ የ ammonia ን mole concept አሁን ስሩ ብንባል ምንድን ነው የምናደርገው? ስንት ነው ያለው እዚህ ጋር? 2 moles of ammonia፣ n is equals to 2 mole ነው። እዚህ ጋር two አለ፣ ammonia 2 NH3 ስለሆነ ማለት ነው። ትክክል። እና ammonia is equals to NH3 ሁለት ናቸው አይደል? ይሄኛው አለ፣ ይሄኛው አለ፣ mole ኦቹ ማለት ነው። ሁለት ነገሮች ነው ያሉት። ስለዚህ አንድ mole ማለት ነው ስንት ነው ተባብለናል። The mole concept activity ላይ አሁን እዚህ ጋር ላሳያችሁ። እዚህ ጋር ለምሳሌ ምን ይላል መሰላችሁ? አሁን 12.044 times 10 the power of 23 molecules of ammonia ነው አይደል የሚለው። ስለዚህ እዚህ ጋር ሁለት moles of ammonia አለ ማለት number of mole equals 2 ነው of NH3 ነው፣ ሁለት ስለሆኑ ማለት ነው። Mole concept ላይ ለምሳሌ ይሄኛውን calculate እናድርግ። Calculate the mole of ይችኛዋን ይዋት፣ calculate the mole of present in 250 ግራም CaCO3 አለ። አሁን given mass ይሄ ነው፣ 250 ግራም ተሰጥቶናል። Molar mass ኡን ደግሞ የዚህ እንዳለ calculate አድርገን እንሰራዋለን። Calculate ማለት ካልሽየም ስንት ነው፣ ካርበን ስንት ነው፣ ኦክሲጅን ስንት ነው አድርገን ማለት ነው። ለምሳሌ ይሄኛውን እንስራው ብንል ምንድን ነው የምናደርገው? አንደኛው ልስራላችሁ፣ የቀሩትን ትሰሯቸዋላችሁ። ላሳያችሁ። Identify ይሄኛው፣ okay። ምንድን ነው የምናደርገው መሰላችሁ? ይሄኛው given mass ነው። ይሄ ደግሞ ካልሽየም ስንት ነው? 35.5 አንድ ነው አይደል? Subscript ኡ ሲባዛ በአንድ ሲደመር ካርበን ስንት ነው? 12 ነው። 12 ሲባዛ በአንድ፣ ኦክሲጅን ስንት ነው? 16። 16 ሲባዛ በሶስት እናደርግና እንዳለ እንደምራቸዋለን። ከደመርን በኋላ given mass over የነዚህ molar mass እናደርገዋለን ማለት ነው። Molar mass እንዴት እንደሚሰራ ላይ ጋር ቅድም በነገርኳችሁ መሰረት ማለት ነው። Given mass over molar mass አድርገን የምንሰራበት ሂደት ይሄ ነው ማለት ነው። እንዳትረሱ። ሌላው point እንዳሉ የሚሰሩ ናቸው እዚህ ጋር ያሉት። ሰርታችሁ if you have any question መጠየቅ ትችላላችሁ ማለት ነው። Percentage composition ደግሞ አለ። Percentage composition ምንድን ነው ስንል percentage composition ማለት የ compound ኦችን በ percent የምንገልጽበት ነው። Percentage composition formula ችን ምንድን ነው የምናደርገው? ለምሳሌ እዚህ ጋር ላሳያችሁ አንድ percentage composition፣ calculate percentage composition ከተባለ this ይሄኛውን example የዚህን ሶዲየምን percentage composition ኑን calculate አድርጉ ብንባል ማለት ነው። ምን እናደርጋለን? ሶዲየም የት አለ? Here we have percentage compositions of sodium ብንባል ሶዲየም ስንት ነው? 2 ሶዲየም አለ። ብዙ የሆነ element ተሰጥቷል። እንግዲህ ላይ ጋ አንድ element ተሰጥቷል። Sodium chloride ተሰጥቷል። Sodium chloride or ደግሞ where is እዚህ ጋር ለምሳሌ ላሳያችሁ። Calculate the percentage compositions of each element in the following አለን። መጀመሪያ ምንድን ነው የምናደርገው? Percentage ስንፈልግ የሁሉንም molar mass ኣቸው እንፈልጋለን። Mass ኣቸው ሶዲየም 23 ነው፣ ካርበን 12 ነው፣ ኦክሲጅን 16 ነው። አሁን ሶዲየም እዚህ ጋር ስንት አለ? ሶዲየም ሁለት አለ። ካርበን ስንት አለ? አንድ አለ። ኦክሲጅን ስንት አለ? ሶስት አለ። ስለዚህ የሁሉንም መጀመሪያ የምናደርጋለን እንፈልጋለን። ሶዲየምን ምናደርጋለን? 23 ሲባዛ በሁለት እናደርጋለን። ከዛስ ሲካፈል ለአጠቃላይ ቁጥሩ የዚህ የነዚህ እንዳለ ደምረን ለምናገኘው ማለት ነው። እዚህ ጋር እንዳረግነው። እዚህ ጋር ለምሳሌ ምን አድርገናል? የሁሉንም ምን አረግን? ሶዲየም የሁሉም እንግዲህ ተሰጥተው ነበረ። እዚህ ጋር ሶዲየም፣ ካርበን እና ኦክሲጅን ሶስት ሶስት አሉ። ከዛ በኋላ የእነዚህ ነው percentage composition አንድ ላይ የተቀመጡ element ኦች ናቸው። የሶዲየም የምናደርጋለን 22 ሲባዛ በ23 አረገ፣ 46 ግራም መጣ ሶዲየም ብቻውን። የካርበን የምናደርገ አንድ ሲባዛ በ12 ስንት መጣ?
12 ግራም መጣ። የኦክሲጅንን 3 ሲባዛ በ16 48 መጣ። Molar mass ኣቸው የሁሉንም ስንፈልግ እንዳለ ነው የምንደምረው አይደለ? ከዛ percentage composition ፈልጉ ከተባለ ምንድነው የምናደርገው? Sodium is equals to given mass over molar mass ሲባዛ በ100 ነው የምናደርገው። አሁን የታለ? 46 ነው የሶዲየም የታለ? ስንት ነው የመጣው? 46 አይደለ? 46 ሲካፈል ለ106 ሲባዛ በ100 እናደርገዋለን። ሲባዛ በ100 ሲካፈል ደግሞ ለስንት እናደርገው? ለ106። ስንት percent መጣ ሶዲየም? 43.4% ይመጣል ማለት ነው። እንደዚህ እንደዚህ እያደረግን ሁሉንም ምን ማድረግ ይቻላል ማለት ነው፣ መስራት ይቻላል። መጽሐፋችሁ ላይ በጣም ግልጽ በሆነ ሁኔታ አለ። The sum of the percentage by mass ስናደርገው ደግሞ ስንት ይመጣል? አጠቃላይ የ element ኦቹን ደግሞ percentage composition by mass ካደረግን 43.4%፣ 11.3 እንዳለ ሙሉውን እንደምረዋለን ማለት ነው። Percentage ኡ እናገኛለን ማለት ነው። ይሄኛው መሰረታዊ point ነው እንግዲህ። ስለዚህ percentage composition በዚህ መልኩ ነው የሚሰራው። Percentage composition እንዴት ይሰራል በሚለው እንዳለ የመጀመሪያውን draft ስናየው ራሱ ምን ይላል? መጀመሪያ የምናደርገው ነገር ምንድን ነው? Identify the elements, number of atom ኣቸውን እንለያለን መጀመሪያ። ከዛ በኋላ የ element ኦቹን እንትን ከለየን በኋላ calculate the total mass of each element፣ እያንዳንዳቸውን total mass ኣቸውን calculate እናደርጋለን በቅድም በሰራነው። ከዛ እንደምራቸዋለን። Calculate the molar mass ኣቸውን ደግሞ ለማግኘት እንዳለ እንደምራለን። ከዛ በኋላ እንዴት ነው የምናደርገው? አራተኛው ላይ the percentage compositions of each element of the compound by dividing the total mass of each element by the molar mass። Total mass ኣቸውን በምናቸው እናካፍላለን? በ molar mass ኣቸው። ከዛ በኋላ በ100 እናባዘዋለን ማለት ነው። አሁን total mass ኣቸውን በ molar mass ኣቸው፣ ለምሳሌ እዚህ ጋር ሶዲየም ስንት መጥቶልናል? ሶዲየም እዚህ ጋር ስንት መጥቷል? 46 ነው አይደል የመጣው? 46 አይደል? Total mass ስንት ነው? 106። 106 ሲካፈል ለ46 ሲባዛ በ100 ነው የምናደርገው። የሁሉንም እያንዳንዳቸው መስራት ስንፈልግ total molar mass ኡ ሲካፈል ለራሱ mass ማለት ነው። ለምሳሌ 46 ሲካፈል ለ106 ሲካፈል ለ46 ሲባዛ በ100 ስናደርገው ስንት? እችኛው 46 ነች። 46 ሲካፈል ለ106 ሲባዛ በ100፣ ሁሉንም እንደዚህ እያደረግን percentage composition ኣቸውን ማግኘት እንችላለን ማለት ነው። እዚህ ጋር ያለውንም ጥያቄ በዛ መልኩ ነው የምትሰሩት። ለምሳሌ እዚህ ጋር ምን ይላል? Calculate percentage composition ከተባልን የሁሉንም እያንዳንዳቸውን እንሰራለን። ለምሳሌ ሶዲየም 23 ነው። 23 ሲባዛ በ2 46 ነው። ከዛ የሁሉንም እንደገና እንደዚህ አድርገን ከሰራን በኋላ እንደምረውና ከዛ የሶዲየም ለብቻው ሲካፈል አጠቃላዩ ሲባዛ በ100 እያደረግን የእያንዳንዱ ማስቀመጥ ይቻላል ማለት ነው። ይሄ percentage composition የምንሰራበት method ነው። If you have any question በማንኛውም ሰዓት ልትጠይቁን ትችላላችሁ። ለምሳሌ የዚህ solution የሰራበት አለ። ያው example ሶዲየም እንዴት እንደሰራ ላሳያችሁ። ሶዲየም 1 ነው፣ ኦክሲጅን 1 ነው፣ ሃይድሮጅን 1 ነው። ሶዲየም ሲባዛ 1 ሲባዛ በ23 23፣ ኦክሲጅን 1 ሲባዛ በ16 16፣ ሃይድሮጅን 1 ሲባዛ በ1። ከዛ በኋላ የሁሉንም molar mass ኣቸው እንግዲህ በዚህ መልኩ ከተቀመጠ በኋላ 23 ሲደመር 16፣ molar mass ኣቸው 23 ሲደመር 16 ሲደመር 1 ነው። ስንት መጣ? 40 መጣ። ከዛ የሶዲየም ለመፈለግ ከፈለግ ምንድን ነው የምናደርገው? 23 ሲካፈል ለ40 ሲባዛ በ100 57.5 ይመጣል። የኦክሲጅንን ብቻ ለመፈለግ ከፈለግ ምንድን ነው የምናደርገው? የኦክሲጅን 16 ሲባዛ 16 ሲካፈል ለ40 ሲባዛ በ100 እያደረግን የሁሉንም ማድረግ እንችላለን። ካገኘን በኋላ በቃ የእያንዳንዳቸው percentage composition ኣቸው የሶዲየም ይሄ ነው፣ የኦክሲጅን ይሄ ነው፣ የሃይድሮጅን እንደዚህ percent ነው ማለት ነው የሚገኘው። የ total percentage ይሄ ሲደመር ይሄ ሲደመር አጠቃላይ ሁሉም ሲደመር ስንት percent ይመጣል? 100% ይመጣል ማለት ነው። ይሄኛው percentage composition ምንሰራበት አካሄድ ነው ማለት ነው። Okay, don't forget። እነዚህ እንግዲህ ጥያቄዎች ናቸው። Pause እያደረጋችሁ ያቸው። የከበዳችሁ ነገር ካለ በማንኛውም ሰዓት በእውቀት ቲዩብ በኩል ልጠይቁን ትችላላችሁ። Pause እያደረጋችሁ ግን መላልሳችሁ ደጋግማችሁ ያቸው ሁሉንም ጥያቄዎች። እንዳለ percentage composition ነው። ስለ percentage composition ነው። Okay። ከዛ determining formula ይላል። የመጨረሻው ርዕሳችን እንዴት አድርገን formula determine ለምን እንደምናደርግ ነው። There are ብዙ አይነት ፎርሙላ አለ።
Molecular formula አለ፣ empirical formula አለ። እነዚህ እንዴት አድርገን ነው determine የምናደርገው የሚለውን ደግሞ ነግራችኋል። Molecular formula የሚባለው it is actual formula represent show the actual number of atom of each type of element presented in compound ነው። Molecular formula ራሱ actual ራሱ ምንም ሳይጨመር ሳይቀነስ ያለው formula molecular formula እንለዋለን። Empirical formula ደግሞ molecular formula atoms each types of element present in compound in lowest possible ratio አጣፍተን በትንሽ የ possible ratio ደግሞ የምናስቀምጠው የሚባላል empirical formula ይባላል። ለምሳሌ እነዚህ different compound may have the same empirical formula, different molecular formula ሊኖራቸው ይችላል። ለምሳሌ ይሄኛው CH4 ነው አይደለ? C6 ምናምን እነዚህ እንዳለ ስናጠፋቸው አንድ ካርበን ሁለት ሃይድሮጅን፣ ይህንን በሶስት አንድ፣ በሶስት ሁለት፣ በአራት አንድ፣ በአራት ሁለት የተለያዩ ናቸው፣ ግን አንድ አይነት different molecular formula ነው ያላቸው። Empirical formula ቸው ግን ምን ሊሆን ይችላል? ሊመሳሰል ይችላል፣ በ lowest term ስለምናስቀምጠው ማለት ነው። Step to determine empirical formula ለማድረግ ከፈለግን ምንድነው የምናደርገው? መጀመሪያ የምናደርገው ነገር ምንድን ነው? እዚህ ጋር በጥያቄ ላሳያችሁ። የመጀመሪያው point empirical formula ለመስራት የምናደርገው ይሄኛውን ነው። የመጀመሪያው determine element፣ element ኦቹን እንለያለን። አሁን write the symbols of the constituent element፣ ከዛ write the percentage by mass each element below፣ ከዛ divide the percentage of the mass each element by their respective atomic mass ኣቸውን እናካፍለዋለን። ከዛ divide the number of mole of all element by the smallest one obtained፣ በትንሹ ባገኘነው step 3 ላይ ባገኘነው ቁጥር በትንሹ number እናካፍላቸዋለን። ከዛ በኋላ if any number is obtained step 4 is not whole number, multiply by whole number ካልሆነ ደግሞ multiply by appropriate integer to make ያንን whole number ያልሆነው number ምን የሚያደርግልን whole number በሚያደርግልን integer እናባዘዋለን ማለት ነው። ይሄ እንዴት አድርገን empirical formula የምናገኝበት step። ለምሳሌ እዚህ ጋር ጥያቄ የላላችሁ ምን ይላል? Compound is found አለ። What? Compound is found to contain 85.64% of carbon, 40.36 14.36% hydrogen by mass. Okay, determine empirical formula of ተባልን አይደለ? አሁን ካርበን 12 ነው፣ ሃይድሮጅን አንድ ነው። እዚህ ጋር የተሰጠን ነገር አለ። ምንድነው የምናደርገው? ላሳያችሁ። ይሄኛውን ምን እንደምናደርግ ላሳያችሁ። የመጀመሪያው step ምንድን ነው የምናደርገው? 85.64 ካርበን ነው። ካርበን ደግሞ empirical formula ው 12 ነው። 14.36 ሃይድሮጅን፣ ሃይድሮጅን ደግሞ አንድ ነው አይደል? 85 ሲካፈል ለ12 ስናደርገው ስንት መጣ? 7.4። ከዛ 14.36 ሲካፈል ለአንድ 14። ከዛ በትንሹ ቁጥር ነው የምናካፍለው። እዚህ ጋር ከሁለቱ ትንሽ ያገኘነው የማንን ነው? 7.1 ነው አይደል ያገኘነው ትንሽዬ። ስለዚህ ይህንን በ7.14 ይህንን በ7.14 እናካፍለዋለን። ይሄ በ7.14 አንድ መጣ። ይሄ በ7.14 ስንት መጣ? ሁለት። ስለዚህ የዚህ ፎርሙላ ምንድነው ማለት carbon 1 ሃይድሮጅን ሁለት ነው ማለት ነው። እዚህ ስራቸው ጋር የሚጻፈው ያው እንደምታዩት ይኸው ስንት ካርበን? አንድ ካርበን፣ ሁለት ሃይድሮጅን። በዚህ መልኩ እንግዲህ empirical formula በዚህ መልኩ ይሰራል ማለት ነው። የቀረውን ደግሞ please try to do the remaining question by yourself. If you have any question, you can ask through እውቀት ቲዩብ። በእውቀት ቲዩብ በኩል በማንኛውም ሰዓት ልጠይቁን ትችላላችሁ። የእናንተን ጥያቄዎች ለመመለስ እኛ በማንኛውም ሰዓት ዝግጁ ነን። ማንኛውንም ነገር ያው ጠይቁን አለን። የዛሬ ቪዲዮ ፕሮግራማችን የስምንተኛ ክፍል chapter 5 ይሄን ይመስል ነበር። በቀጣይ የቪዲዮ ፕሮግራም እስከምንገናኝ ድረስ ሰላም ቆዩኝ።